ወረዳ በማዕከላዊ ጎንደር ዞን ከሚገኙ ወረዳዎች አንዷ ስትሆን ወረዳዋ በተፈጥሮ የታደለች በመሆኗ ሁሉም የሚበቅልባት የሚመረትባት የቅመማ ቅመም ፈርጥ ናት። ጣቁሳ ወረዳ ደልጊ ከተማ የጣናን ሐይቅ ተጎራብታ የተቆረቆረች ከተማ በመሆኗ በግብርናው ዘርፍ በመስኖ ልማት ስራ በመሰማራትም አመች መሆኗን አርሶ አደሮችን የገነት ምድር ይሏታል። ነገር ግን በኢንዱስትሪው ለመሰማራት ጥሬ ዕቃ በእጃቸው ቢሆንም የቦታ ችግር እንቅፋት ሆኖብን ቆይቷል ይላሉ አንዳንድ በኢንዱስትሪው ዘርፍ በያዝነው በጀት ዓመትም 2012 ዓ.ም የኢንዱስትሪና ኢንቨስትመንት ጽሕፈት ቤት ብቻውን ከተቋቋመበት ጊዜ ጀምሮ በርካታ ወጣቶችን እንዲሁም ባለሀብቶችን በመካከለኛ ኢንዱስትሪ እንዲሰማሩ እየሰራ ሲሆን በደልጊ ከተማና በድኩል አርባ ከተማ 3100 ካሬ ሜትር ባለሀብቶች መሬት ለባለሀብቶች በማስረከብ በነዳጅ ማደያ፣ በእንጨትና ብረታ ብረት ስራ፣ በዘይት መጭመቂያ እንዲሁም በቅመማ ቅመም ማቀነባበሪያ ለሚሰማሩ ባለሀብቶች የቦታ ችግርን የፈታ ሲሆን ከዚህም በተያያዘ ባለሀብቶች ወደ ስራ ሲገቡ የመሰረተ ልማት ችግር እንቅፋት እንዳይሆንባቸው በማድረግ በኩልም እንደሚሰራ የኢንዱስትሪና ኢንቨስትመንት ጽሕፈት ቤት አስታውቋል።
በአዲስ ወደ ተግባር አቅደን እንደ ተቋም ሰፊ እቅድ አቅደን ወደ ተግባር የገባንበት ሁኔታ አለ። ከዚህ አንጻር ወደ ጠቅላላ አድርጌ ሳየው ወደ 12 ሄክታር የሚሆን አጠቃላይ በወረዳችን በደልጊ ከተማ፣ በድኩል አርባ ከተማ ወደ 12 ሄክታር የሚሆን ለዚህ ፕሮግራም የሚሆን መሬቶችን የመለየትና በፕላን ምደባው መሰረት ለመስራት ጥረት ተደርጓል። ከዚህ አንጻር በአሁኑ ወር ቅድሚያ ለአምራች ኢንዱስትሪዎች ፕሮጀክታቸው ላጸደቀላቸው፣ ኢንቨስትመንት ቦርድ ላጸደቀላቸው ለአምስት አምራች ኢንዱስትሪዎች ቦታ የመስጠት የርክክብ ስነ ስርዓት አድርገናል። ይህም ሁለቱ በድኩል አርባ 1500 ካሬ ሜትር እና ለሶስት አምራች ኢንዱስትሪዎች ወይም ባለሀብቶች ለአንድ እንጨትና ብረታ ብረት እንዲሁም ጋራጅ፣ ለሁለት ባልትና ማቀነባበሪያ የተቆመበትን አካባቢ ርክክብ ፈጽመን ወደ ግንባታ 3 1 6። ዞሮ ዞሮ እነዚህ ፕሮጀክቶች ማምረቻዎች አንዱ የሚያስፈልጋቸው መሰረተ ልማት ነው። መብራት ያስፈልጋቸዋል፣ መንገድ ያስፈልጋቸዋል፣ ውሃ ያስፈልጋቸዋል። እነዚህን ለማሳካት እኛ ከአጋር ሴክተሮች ጋር አሁን ንግግርና ውይይት አድርገን
ሙላት ሂደት ደልጊ ከተማ ነጋዴ ነኝ፣ ቅመማ ቅመም ነጋዴ። እዚያ እኛ አካባቢ ላይ ቅመማ ቅመም ስለሚመረት ቢያንስ በርበሬን ወደ ባልትና ውጤቶች ቅንብሩ በማቀናበርና እኛ አካባቢ ጥራጥሬም ሽምብራም አተርም ባቄላም የተወሰነ ስላለ ይህንን አድርጌ ወደ ሽሮ እና እንትን አድርጌ ቅመማ ቅመም እና ሽሮ የባልትና ውጤቶችን በማዘጋጀት አስፈላጊ ነው። ይሄ ጥሬ እቃው ከአካባቢያችን ከወረዳችን ስለሚገዛና በጅምላ ንግድም ፍቃድም አውጥቼ እየሰራሁበት ስለሆነ ቢያንስ process ቢሆን ይሄ ጥሩ ውጤት ሊያመጣ ይችላል ብዬ ፕሮጀክት ፖሊሲው በሚያዘው መሰረት በምደባ 500 ካሬ ሜትር ለአምስት ኢንቨስትመንት ፈቃድ እንትን ለጠየቅን ሰዎች ወረዳው ሊሰጠን ይችላል። ቢያንስ ያው በመነሻው ከ20 30 እስከ 100 ድረስ ባለው ሰራተኛ ሊይዝ ይችላል። ከግንባታ ጊዜ አንስቶ የሚፈጀው የሰራተኛ እንትን ሲታሰብ በቋሚነት ቢያንስ ከ30 ያላነሰ ቋሚ ሰራተኛ በውስጥ ይኖራል ብዬ ነው ማስበው። ቢያንስ ወደ አራት እና አምስት ቋት ያለው ማቀነባበሪያ ማሽን ስለሚተከል በዚያ ወቅት ብዙ ስራ ወጦችን እንሸፍናለን፣ እኛም ውጤታማ እንሆናለን።